ለቤቴ አዲስ የሆናችሁ sub ምትለዋን እየተጫናችሁ፣ ቤተሰብ የሆናችሁ ደግሞ like ምትለዋን አትርሱ። ሀገራችን ሰላም አላህ ያድርግልን። ሰው መግቢያችን እያልኩኝ ዛሬ አንድ ሰው አጥቤ ላሰጣ መጥቻለሁ ማለት ነው። ሰው አጥቦ ማስጣት ብዙም አይደለሁም፣ ግን ማንን አጥቤ ላስጣ እያልኩ ነበር። ዛሬ ግን በደንብ ታጥቦ ተጨምቆ የሚሰጣ የሚደርቅ ሰው ተገኝቷል ማለት ነው። ያው ለነገሩ ሲሰራበት ምናልባት የልብ ልብ ሊሰማው ይችላል፣ ግን ማበረታቻም ሊመስለው ይችላል እሱ። እኛ ግን ያው ውስጣችን ስለተናደደ ነው ማለት ነው የምንሰራበት። ያው በውስጣችን ምቅ አድርገን ከምንናደድ እንደዚህ ተሳድበን ሞልጨን አጥበን አስጥተን ይወጣልን ብለን ነው ማለት ነው። እና ዮኒ መጋኛ የሚባል ሰውዬ ማለት ነው፣ መላጣ ምልጥልጥ ምልጥልጥ አሁን ተገዝቶ የተለጠፈለት ፀጉር ሰው አስመስሎት ሰው ሰው ይመስላል ማለት ነው። እንግዲህ እሱ የሰው ሰው ሳይሆን የሰይጣን ቁራጭ ነው። ነገሩ ያው የሰውየው ተባባሪ ስለሆነ የማን እንዲህ ያው የእሱ ተባባሪ ስለሆነ ነው ብዬ አስባለሁ። እንጃ መንገዱ ይታያችኋል አይታያችሁም? ልጅ ላመጣ ትምህርት ቤት እየሄድኩ ነው እና በዛው ትዝ አለኝና ልሞልጨው መጣሁ ማለት ነው። እና ምንድን ነው ልለው ነበር፣ ያው እሱ የትልቅ ትንሽ መሆኑ ይታወቃል። ሁሌም ሁሌም በማያገባው ነገር እንደርጎ ዝንብ ጥልቅ ማለት ይወዳል ማለት ነው። ሁሌም ለምን እንደሆነ አላውቅም። እንደ ትልቅነቱ መከበር አይፈልግም። ሰው ትልቅ ሰው ሲከበር ነው ደስ የሚለው አይደል? ይሄ ግን ክብር አይወድለትም ማለት ነው። ሁሌም ታናሽ፣ የትልቅ ታናሽ የሚባል ነገር አለ እና የትልቅ ትንሽ ብየዋለሁ። ከማያገባው እንደርጎ ዝንብ ጥልቅ ነው የሚል። ሲቀጥል ደግሞ ምን መሰላችሁ? እስስት አሁን እንግዲህ በየሄደችበት ወይም ደግሞ ያ ሰው አብረህ አጠገቧ ከቆመ የተለያየ color ነው የምትሰጠው አይደለም። ቀይ ሰው ካለ ቀይ ትሆናለች። ጥቁር ነገር ካየች ጥቁር፣ ቢጫ ካየች ቢጫ፣ المهم ትለዋወጣለች ማለት ነው። ይሄም ሰውዬ እንደሷ ነው። እንዴት ልበላችሁ፣ በልመና ስለሆነ የሚተዳደረው እንትን ወደሚባልበት የሆነ አጀንዳ ሰውን የሚስብበት ነገር ነው የሚፈልግ። ሁሌም ከሰው ጋር አንድ አይነት የሰዋዊ አስተሳሰብ አስቦ አያውቅም። የተለየ ሀሳብ ነው ይዞ የሚመጣ። በባለፈው ራሱ የክርስቲያን ወንድሞቻችን ቤተክርስቲያን ይሰራ ሲባል እሱ ለየት ያለ ሀሳብ ነው ይዞ መጥቶ የነበረ። ይሄንን ሁላችሁም ታውቃላችሁ። አሁንም ደግሞ ማለት ነው በዚች እህታችን ብዙ ነገር ለፍልፏል ማለት ነው። ይቺ እህታችን ደግሞ አውቃ አይደለም ይሄን ነገር ያደረገችው፣ ራሷን ለመከላከል ስትል ነው ያደረገችው። ሲቀጥል ራሷ ስትወጣ ሀቅና ሀቁን ትናገራለች። በምን ምክንያት እንዳደረገችው፣ ምን ደርሶባት ነው። መቼም ያለ ምክንያት ዝም ብላ ብድግ ብላ የሰው ልጅ አትገልም። ሩህ እንዲህ በቀላል ይገደላል? እንኳን የሰው ነፍስ ትንሽዬ ነገር እንኳን የወደቀ ነገር እንኳን እነሱ ቤት ለማንሳት ትልቅ ችግር ነው ማለት ነው። እኛ ደግሞ ኢትዮጵያውያን ከስንት አንድ እንጂ ስነ ስርዓት ያለ አስተዳደግ ነው አድገን የተሰደድ ነው። ቤተሰቦቻችን ያሳደጉን እንደዛ ነው። ሁላ ከስንት አንድ ካልሆነ በስተቀር። ሲቀጥል ስደት ሀገር ስንመጣ እንኳን አሁን እሷ በተሰደደችበት ጊዜ ከዛ በፊት ራሱ ስደት ሀገር ሰው ሲወጣ ቤተሰብ ራሱ ይመክራሉ ማለት ነው። ቤተሰብ ይመክራሉ። ምን ብለው መሰላችሁ የሚመክሩ? የእነሱን እቃ እንዳታነሱ፣ የወደቀ ነገር ራሱ ገንዘብ ራሱ ብታገኙ ስጧቸው። በቃ የሆነ ስለሚያውቁ ሁኔታውን ስርቆት የሚባል ነገር በቃ የእነሱ የሆነ ነገር እንዳታነሱ፣ ራሳችሁን ጠብቃችሁ ስራችሁን ስሩ ብለው ያው ግዴታ እንሰደዳለን ብለን እስከተነሳን ድረስ ይህን ምክር ሰጥተው ነው ቤተሰቦቻችን ራሱ የሚሰጡን። ግን በአሁኑ እሷ በተሰደደችበት ጊዜ እንደገና ደግሞ በአሁኑ ሰዓት እየተሰደዱ ያሉ ልጆች ግን ብዙ ትምህርት ከቤተሰብ አልፎ በሚመጡበት መንገድ ብዙ ነገር ተምረው ይመጣሉ። ስለዚህ ይቺ ልጅ ፈልጋ አይደለም ይሄን ነገር ያደረገችው። የደረሰባት ነገር ይኖራል። ያን ነገር ለመከላከል ስትል ነው ይሄ ነገር የሆነባት። ስትወጣ ደግሞ በበለጠ ስታስረዳን ደግሞ ያኔ ተንትነን እኛም በልብ ሙሉነት ማውራት እንችላለን ማለት ነው። ስለዚህ ይሄ ዮኒ መጋኛ የሚባል ሰውዬ ግን ምን አስቦ እንደሆነ አላውቅም። ወይ ደግሞ እንግዲህ እንዳልኳችሁ ያው ተቃራኒ ሀሳብ ሁሌም ይዞ ስለሚመጣ ያን ተቃራኒ ሀሳብ ይዤ መጥቼ ልሰብስብ ብሎ ነው። ያው ሁሌም ለመና አይደለም፣ እኛ ሙተን እንበልጠዋለን ማለት ነው። የመዳም ቅመሞች ሙተን እኛ እንደሱ tap tap follow follow እያልን ስንለምን አንውልም እዛ ወይም ደግሞ የሆነ የሆነ ነገር እያደረግን የሰው ሕይወት አናስጠፋም። እሱ አለ አይደል እንዴ እዛ የእብድ መንደር ነው የምለው ቲክቶክ መንደር ቁጭ ብሎ follow tap tap እያለ ሲለምን የሚውለው ለማኝ። እና አሁንም ደግሞ ያጎሉበት ነው። በባለፈው ያው አገር አፍራሹ ሰውዬ ብዙ ነገር ብሎታል ነበር አገር ገብቶ እሱ ስለቀረበት እሱ ስላልተሰጠ ማለት ነው። ወደኛ ደግሞ አዘን ብሎ ነበር አንድ ሰሞን፣ ወደ በእንትን በብሔር ጉዳይም ወደኛ አዘን ብሎ ነበር አንድ ሰሞን። አሁን ደግሞ የዚች ልጅ ጉዳይ መጣ ደግሞ በተቃራኒ ሀሳብ በዚች ልጅ ጉዳይ ሀሳብ በእህታችን ጉዳይ ሀሳብ ሊሰጥ ሞከረ። ሲቀጥል በእኛም ደግሞ እንደዚህ አይነት ነገር እነሱ ፈልገው ነው ምናምን ምናምን። ይቺ ልጅ አውቃ ቢሆን የገደለች ያው እንግዲህ ግን አውቃ አይደለም። እንደገና ደግሞ በቃ አንተ ምን አገባ? ሰዎቹ የሟቾቹ ቤተሰቦች ያደረጉላትን በብር ቀይረንላታል ብለው እነሱ ራርተው አዝነው ያደረጉላትን ነገር አንተ ምን ጥልቅ አድርገህና ነው? ምን ጥልቅ አረገህና ነው ስለገደለች ትገደል ምናምን ብለህ አንተ ፍርድ የምትሰጠው? አንተን ማን ፈራጅ አደረገ? ዝም ብለህ አርፈህ እንደ ትልቅነት እዚሁ ትልቅ እንትን ብላው ማለት ነው። ትልቅ ትልቅ ነኝ ትልቅ ሰውዬ ነህ፣ ጭንቅላት ግን እንደ ሕፃን እንደ ጡጦ እንደሚጠባ ሕፃን ነው የሚያስበው። እንዴ እስኪ እሸቱ መለሰ ፕሮግራም ላይ የሚቀርቡትን ልጆች እያቸው፣ በትንሽ ጭንቅላት ስንት ነገር እንደሚያወሩ ማለት ነው። ከእነሱ እንኳን አንተ መማር አትችልም። ብለህ እዛ መንቦጫረቅ እዚህ መንቦጫረቅ ብለህ ብለህ ደግሞ እዛም እዚህም ስታንቦጫርቅ ኖርክ ኖርክ። አሁን ደግሞ ወደኛ መጣህ ደግሞ ማለት ነው። እኛ እንደው እኛ የመዳም ቅመሞች ሙተን ነው የምንበልጥህ ማለት ነው። እኛ ላባችን ጠብ እርግፍ አድርገን ነው የምንሰራው። እንዳንተ እዛ follow follow አበባ ምናምን እያልን ስንለምን አንውልም። ስለዚህ ከኛ ራስ ደግሞ ወረድ ብትል ጥሩ ነው ማለት ነው። አንተ የወንክ ምን ልበልህ፣ ስድቡ ራሱ ያንስብሃል ማለት ነው። የትልቅ ታናሽ የሆንክ ገጣባ ግጥብጥብ ነገር ከኛ ራስ ብትወርድ ጥሩ ነው፣ የተሻለ ነው ማለት ነው። በእኛ ነው እዚህም የደረስከው። አሁንም ደግሞ እናንተ የመዳም ቅመሞች ማለት ነው እኛን እንደዚህ እያዋረደ፣ ለነገሩ እንደዚህ ባረግንለት ቁጥር እኮ እያፈመስ ነው ነው። ያው እኛ ያው የንዴታችን ልንናገር እዚህ ስሙን ይዘን አንጠልጥለን ስንመጣ በሱ ቤት ግን ያው በተዘዋዋሪ እየፈመሰ ነው። ግን እንግዲህ ያው እናድርግለት ከልመና ቢወጣ። ለነገሩ እሱ እድሜ ልኩን እንደለመነ ነው እንደለመነ። ሲቀጥል እኛ ሞተን እንበልጥሃለን። ደግሞ ጎበዝ የሆነ ሰው እኮ ነው አረብ ሀገር የሚመጣው። እንደናንተ እሱ ዝም ብሎ እንዳንተ እሱ ቁጭ ብሎ የሚበላ መሰለህ? በላበቱ ጥሮ ግሮ ላበቱን ጥምቅ አድርጎ ሰርቶ ደሞዙ ሲያገኝ ደስ የሚለው ማለት ነው። እና አረብ ሀገር መምጣት መታደል ነው። አንተም ስደተኛ ትባላለህ ማለት ነው። እዛ ተጎልተህ ስትለምን እየዋልክ አንተም ስደተኛ ትባላለህ። እና ለዛሬው እንግዲህ እኔ የተሰማኝን ይሄን ያህል እንትን ብያለሁ፣ ሞልጬሃለሁ። ገና ሁላችንም እንሞልጭሃለን ማለት ነው። ስለዚህ እኔ እንኳን ምንም የሆነ አይቼውም አላውቅም። የሆነ ዩቱቡ ራሱ ይሰራል አይሰራም እኮ እንትን ብሏል ተቀምጧል ይመስለኛል። አሁን በእብዶቹ መንደር ነው ደግሞ እያተረማመሰ ያለ። ከዛም እንግዲህ እንደዚህ follow ምናምን ያደረጋችሁት እያነሳችሁ ባዶውን አስቀሩት ማለት ነው። እዛ አበባ የሚለምንበትን ራሱ የሚለምንበትን አሳጡት ማለት ነው። ከዛ መጥቶ እንደገና ተጎንብሶ ይለምን፣ ይቅርታ ይጠይቅ፣ ተጎንብሶ ይለምን። እዛ በኋላ ይደረግለታል። እና እዚህ follow ምናምን ምናምን ያደረጋችሁትን አንሱ ሁላችሁ የመዳም ቅመሞች፣ ለማኝ ማለት ነው። የሚለምንበትን ይጣና ተጠግርሮ ይብላው። ስለዚህ አንሱበት፣ አንሱበት እዛ የሚለምንበትን እሱ ነው የቀረው። ይሄኛውማ ተቀምጧል ይመስለኛል ያለው እንግዲህ ይሄኛው follow follow አበባ አበባ የሚለው ነው። እሱንም አንሱበት፣ የእሱ ቤተሰብ የሆናችሁ የመዳም ቅመሞች አንሱበት። እዛ በኋላ ይበድ ቀውስ ማለት ነው ነገሩ። ለእሱ መልስ መስጠት አልነበረብንም። ያው መቼም ስለነደደን ነው እንጂ ምንድነው ለጅልና ለ5 ሳንቲም መልስ የለውም ነው መሰል የሚባል ተረት አለ። እና 5 ሳንቲም ለምሳሌ ምንም አትገዛም። ያው ከገዛችም እሷ ነው የምትገዛ፣ መልስ ግን የላትም። እሱም እንደዛ ነው። ልክ እንደ 5 ሳንቲም ቁጠሩት ማለት ነው። ግን አፉን ይከፍታል ዝም ብሎ። ስለዚህ እንዳልኳችሁ ቤተሰብ ያረጋችሁት ካላችሁ በዛ በእብዱ መንደር፣ በቲክቶክ መንደር ማለት ነው። የእብዱ መንደር ነው የምለው። አንተን በሉት፣ አንሱት፣ አንሱበት፣ አንሱበትና ትንሽ ይጨልል ማለት ነው። ያው የሚለምንበት አይደለም የሚለምንበት ስለሆነ እሱ ከተነሳበት ስለሚጎልበት ለልመና ራሱ አያመቸውም። ስለዚህ ትንሽ ይጨልል፣ ሲቀጥል እኛን ይቅርታ ይጠይቅ ማለት ነው። እዚህ ወጦ አፉን በከፈተ አፉ ድንጋይ ተሸክሞ ይቅርታ መጠየቅ አለበት። እና በተረፈ አዲስ የሆናችሁ ቤተሰብ እየሆናችሁ ነዋሪዎች ደግሞ share like እያረጋችሁ ተቀላቀሉን፣ አበረታቱን። በተረፈ በሌላ ቪዲዮ እስከምንገናኝ መልካሙን ሁላ ተመኘሁላችሁ። ሀገራችን ሰላም አላህ ያድርግልን፣ ዞሮ መግቢያችን እያልኩ በድጋሚ ሁላችሁንም በዓለም ዳርቻ ያላችሁ አላህ ይጠብቃችሁ፣ ከመጥፎ ነገር አላህ ይጠብቃችሁ። ያው የሀሳባችሁን ተሳክቶ በሰላም በፍቅር በሰላም እንደተሰደድን በሰላም ደግሞ ወደ ሀገራችን የምንመለስበትን ነገር አላህ ይስጠን ለሁላችንም ማለት ነው። ለእህታችንም አላህ ኸይሩን ነገር ይምረጥላት። በቅርቡ ኢንሻአላህ ኸይር ነገር እንሰማለን ሲሆን ገንዘቡንም አልፈልግም ይህን ያህል 11 ዓመት ከታሰረች በቂ ነው ብሎ አፉ ብሎ የሚለቅበት የሚያስለቅቃት ይሁን። በቀር ደግሞ።